ወጣት ዘላለም ኩራባቸው፣ ከዚህ ቀደም እንግዳዬ ነበርክ። አሁን ደግሞ ይህን አዲስ ዓመት ሺ ማለት 2002ን ምክንያት በማድረግ ነው ሸራተን አዲስ ጋዝላይት ውስጥ ተገናኘ ነው። ለመሆኑ ሐዋሳ ሐይቁ ላይ እንዴት ነው? ዋኝተህበት ታውቃለህ?
በደንብ አድርጌ ነው።
እ?
ይህን ከማከሌ በፊት ዋኝ ነበር እዛ።
እንደ አንድ ሞክረህ ታውቃለህ? ለምሳሌ ሰው ብስክሌት ሲነዳ፣ አንድ ነገር ሲያደርግ Walkman አድርጎ ሙዚቃ እያዳመጠ አንዳንድ እንቅስቃሴ ያደርጋል ስፖርት። እንደው በውሃ ውስጥ waterproof የሆነ Walkman ፈልገህ ሙዚቃ እየሰማህ ዋኝተህ አታውቅም?
አጋጥሞኝ አያውቅም። ግን ከዛ የበለጠ ጥሩ ዜማ እየሰማው ነው መዋኘው። ለምሳሌ የዳክዬ፣ የአዋፋት፣ የጉማሬ ጩኸት።
ያሳ።
Yes፣ እንደሱ የተፈጥሮ።
እዚህ ሸራተን ያለው መዋኛ ቦታ ግን ውስጥም ገብተህ ሙዚቃ ትሰማለህ።
ጋብዘኛለህ? አሁን ታሳየኛለህ?
ጠይቃቸው እነሱን እሺ ካሉ።
እርግጠኛ ነኝ። ጤና ይስጥልኝ።
እባክህ። ሃይላንድ አለኝ እንግዲህ ይችን ልስጥህ ስጦታ ላይ ደግሞ የአዲሱ ዓመት ዋዜማ ስጦታ ናት። ዘላለም፣ ቀደም ሲል ያው የተለያዩ ማስታወቂያዎችን በመስራት ትታወቃለህ። ከዛ አዲስ ነገርህ እኛ የማናውቀው አንተ ግን ከኔ ፕሮግራም በኋላ ያሳወከን ጥሩ የፕሮግራም መሪም ነህ። እንደገና የተለያዩ ሰዎችን ድምፅ በማስመሰል አሁን ደግሞ በኢትዮጵያ ቴሌቪዥን ተከታታይ የሆኑ ተመልካቾችን ተቆጣጥረሃቸዋል። ስለዚህ ለዚህ ለአዲሱ ዓመት ለ2002 መግቢያ ላይ ምን ስጦታ ይዘህልን ነው እዚህ መድረክ የመጣኸው?
ያው እንግዲህ ቀደም ሲል በዚህ በአንተ ፕሮግራም ላይ የተለያዩ ሰዎችን ድምፅ አስመስዬ አቅርቤያለሁ። በሱ talent ላይ ሌላ ያላቀረብኩት አለ።
አምኮቴክ ወደ መድረክ እናስገባዋ። ሞቅ ባለ ጭብጨባ።
የኢትዮጵያ ብሔራዊ ቡድን በቅርብ ጊዜ ዋንጫ በልቶ ገብቷል። Commentator ኡ እጅግ የተዋጣለት commentator ነውና እሱን ሞክርላቸዋለሁ።
A capital of Rwanda, Kigali. Now, absolutely now, Abe Yewodanos, Shanko, number 4, Zewedu, they are good players. Now, Shanko, Mulubayu, Abe, unbelievable! Yewodanos Abe, he's one of the best young player, the first goal scorer, Yewodanos Abe, unbelievable! A good opportunity of Ethiopia. Mathematically, 2 minutes more now, totally. They are waiting for this best, best, best moment. Unbelievable!
አመሰግናለሁ። ወደ ሬዲዮ ፋና ነው የምወስዳችሁ።
አድማጮች፣ ሬዲዮ ፋና ነው። ዜና እናስደምጣለን። መታፈሪያ አበበ ነኝ። ኦሳማ ቢንላደን ቁጥር አንድ የዓለም አሸባሪ መሆኑን አረጋግጫለሁ አለች አሜሪካን። በካቡል መሬት ላይ ፈንጅ እየማሰ በከፍተኛ ድብደባ ቢንላደንን ፍለጋ አሜሪካን እየተሯሯጠች ነው። ከሬዲዮ ፋና መታፈሪያ አበበ ነኝ።
አውደሰ እናንተም ከምታውቋቸው ኢትዮጵያም አሉኝ ከምትላቸው ታላላቅ ሰዎች ጋር አስተያየት እየሰበሰበች በታዋቂው የሙዚቃ ገጣሚና ደራሲ አቶ ተስፋዬ ለማ ዙሪያ የቀረበውን አስተያየት እሱን አቀርብላችኋለሁ። ዛሬ ኢትዮጵያዊው ታዋቂ የሙዚቃ ደራሲና የግጥም አዘጋጅ የሆኑት ታዋቂ አቶ ተስፋዬ ለማ እንግዳችን ናቸው። በአቶ ተስፋዬ ለማ ታሪክ ላይ አስተያየት ከሰጡን መካከል አቶ ተስፋዬ ገሰሰ በአዲስ አበባ ዩኒቨርሲቲ የቲያትር ተባባሪ ፕሮፌሰር፣
ራሱን የቻለ የሙዚቃ ቀመር ያለው ሰው ነው። ዜማዎቹ የሚናገሩ ራሱ ሆነ ያን ጊዜ ከሱ ጋር የሚፈረጁ ሰዎች አሁን ከሞቱ አላውቅም፣ ያኔ ግን ይኖራሉ። እነ መላኩ አሻግሬ ሁሉም በጣም የሚገርም አይነት አቀራረብ ያላቸው፣ ስልታቸው፣ ዘይቤው ራሱ ተስፋዬ በኦርኬስትራ ኢትዮጵያ ተቀጥሮ ሲመጣ የማደንቀው ሰው ነው።
አቶ ተስፋዬ ገሰሰ ስለ አቶ ተስፋዬ ለማ ይህንን ካሉን፣ ታዋቂው የሙዚቃ ቀማሪ ሙላቱ አስታጥቄ
በተስፋዬ በጣም የሚወደድ የሙዚቃው ስልት ራሱ እጅግ እንደ ውሃ የሚፈስ አለን ምለው አንጡራ ሀብታችን መሆኑን አንዘነጋውም።
አቶ ተስፋዬ ገሰሰንና የሙዚቃ አቀናባሪውን ሙላቱ አስታጥቄን ከልብ እናመሰግናለን።
እሺ፣ አሁን የምወስዳችሁ ወዴት ነው? ኢትዮጵያ ቴሌቪዥን ከዛው ሳንወጣ ሐሙስ ሐሙስ ምሽት ሁላችሁም የምትከታተሉት የጥያቄና መልስ ውድድር አለ። ወደ እሱ ነው የምንሄደው። የ100 ብር ጥያቄ ነው። የመጀመሪያው ጥያቄ ልብ ብለሽ አድምጪ። በአሜሪካንና በኩባ ድንበር ላይ የተገኘ ሕፃን ልጅ ነው። ልጁ በአሜሪካንና በኩባ ከፍተኛ ውዝግብ ፈጥሯል። ይህ ሕፃን ልጅ ስሙ ማን ይባላል?
ስንዝሮ።
አልተመለሰም። ለስቱዲዮ ተከታታዮች 78 ቁጥር አሊያን ጎንዛሌ በትክክል አግኝቶታል። አሁን የምወስዳችሁ ደግሞ በኢትዮጵያ ቴሌቪዥን ገና ምሽት ላይ ዜና ለማቅረብ ሲመጣ የድምፁ ግርማ ሞገስ፣ አቀማመጡ የሚያኮራን ኢትዮጵያዊ ጋዜጠኛ፣ እንዲሁም በፖሊስ ፕሮግራም ላይ አቀራረቡ ወደ አንድ ጉዳይ ከመግባቱ በፊት አተራረኩ የሚያረካው ጋዜጠኛ ሻምበል ግዛው ዳኜን ነው። ጋዜጠኛ ሻምበል ግዛው ዳኜን ለቤተሰቦቹ መጽናናትና እግዚአብሔር ነፍስ ይማርልኝ በማለት ወደ እሱ ስራ ፖሊስ ያቀርብ።
በትዳር ዓለም ተቋርሶና ተፋቅሮ የመኖርን ያክል የመግባባት ምስጢሩ የማይታበል ሀቅ ነው። በሌላም በኩል ትዳሩን አክብሮ ልክ በሰዓቱ ጠብቆ የሚገባና የሚንከባከብ የፍቅር ተምሳሌት ያለው የልጆች አባትም እንዳለ አይዘነጋም። ጠብ ጣል የማለቱ ጉዳይም የዚያኑ ያክል ነው። የዛሬው ተከሳሻችን ለየት የሚያደርገው በባለቤቱ ሕይወት ላይ ህልፈት ዳርጓል። ከተከሳሹ እናዳምጥ። ከባለቤት ጋር የነበራችሁ ግንኙነት እንዴት ነበር?
እኔ ባለቤቴ በጣም ነው የምወዳት እና ከመውደድ ተነሳ በግራ እጅ ሸንኮራ ነው፣ በቀኝ እጅ ደግሞ ከረሜላ ነው ማመጥላት።
ባለቤትን ለምን ነበር ለምን ገደልካት? መንስኤው ምን ነበር?
እራት ስበላ ልክ ልጎርስ ስል ከአፍ ላይ ሙጭልፍ አድርጋ ጎርሳ ሆዳም ብላ ሰደበችኝ።
እና በምን ነበር የገደልካት?
ጋዜጠኛ ሳጋንንብኝ ነው እንጂ በቆንጮራ ነው ገደልኳት።
ምን ያህል ጊዜ ነበር ባለቤትን በቆንጨራ የደበደብካት?
እኔ በጣም ነው መወዳት፣ ግን ዳብሎስ ገብቶልኝ 12 ጊዜ ነው በቆንጨራ መታዋትኝ።
እና አሁን አንተ እንግዲህ ትዳር የለም፣ በዚህ በእስር ቤት ፍርድን እየተጠባበቅክ ነው እና ያለው ለወደፊቱ ምንድን ነው ያንተ ህልም?
አንድ ተረት አለ። ተረቱ ልናገር ምንድን ነው? መንግስትና እናት ወደ አይጨክንም ይባላል። ይቅርታ አድርጉልኝ።
ሳምንት የፍርድ ቤቱን ጉዳይ ይዘን እንቀርባለን። ወንጀልን በጋራ እንከላከል። አመሰግናለሁ።